ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውም ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ለእህቶቼ ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ። በዛሬ ቪዲዮ ላይ አንድ ወንድ የማያፈቅርሽ ከሆነ የሚያሳይሽን ድብቅ ምልክቶች እናያለን። በተለይ ከዚህ በፊት በደንብ አውርተናል። አንድን ወንድ ለአንቺ የሚኖረውን ስሜት የመወሰን ወይም ደግሞ አንድ ወንድ ለአንቺ የሚኖረውን ስሜት የመወሰን መብት ያለው ራሱ ወንዱ ነው። ይሄ ጤናማ መብት ነው። አንድ ሰው ላንቺ የሚኖረውን ስሜት፣ አንድ ወንድ ላንቺ የሚኖረውን ስሜት የመወሰን የራሱ ጤናማ መብት አለው። አንቺን እንደ እህት ነው ማይሽ ካለ መብቱ ነው አንቺን እንደ እህት ማየት። እንደ ፍቅረኛ ነው ማይሽ ካለ እንደ ፍቅረኛ ማየት መብት አለው። በተቃራኒው ደግሞ እናንተም አንድ ወንድ ይሆነኛል ወይስ አይሆነኝም፣ የሚያሳየኝ ምልክት ከኔ ጋር የሚያዛልቀው አይነት ነው ወይስ አይደለም የሚለውን አይታችሁ መርምራችሁ የመወሰን መብት ደግሞ አላችሁ። የብዙ ሴቶች መሰረታዊ ችግር የተቃራኒ ጾታን መብት በግድ እጅ ጠምዝዛችሁ ለማስቀየር እየሞከራችሁ ያላችሁት ነገር ተገቢ አይደለም። የአንድን ወንድ ለእናንተ የሚኖረውን ስሜት አንቺ ጋር አትኩሮት እንዲሰጥሽ እንዲያወራሽ ማስገደድ አትችይም። በዛሬ ቪዲዮ ላይ በጊዜ ሂደት የሚመጣ በተለይ ይሄ በሽንገላ አይነት የተጀመረ ፍቅር በኋላ ላይ የእናንተን ልብ ሰብሮ አካላዊ ከፍ ሲል ገንዘባችሁንም ከገንዘብ በላይ ደግሞ ውስጣዊ ስሜት ልብን ለመሰበር አይነት ሁኔታ እንዳትጋለጡ እነዚህ ምልክቶች በተቃራኒ ጾታ ላይ የምታይ ከሆነ መጠንቀቅ መሸሽ ያስፈልጋል። በዛሬ ቪዲዮ ላይ አንድ ወንድ የማያፈቅርሽ ከሆነ still ፍቅረኛ ብለሽ ነው አንቺ እየወሰንሽ ያለሽው፣ እሱም ፍቅረኛ ብሎ ነው እየጠራሽ ያለው። ነገር ግን እነዚህን ድብቅ ምልክቶች የምታዩ ከሆነ በሁለታችሁ መካከል ያለው የፍቅር ግንኙነት ጤናማነቱ አጠራጣሪ ላይ መሰረት ያደረገ ወይም ደግሞ በጊዜ ሂደት አጓጉል ችግሮች በቀላሉ ሊፈጠርበት የሚችል የፍቅር ግንኙነት ሊሆን ይችላል። ስለዚህ መጠንቀቅ ያስፈልጋል። ይህን ስላችሁ ግን ከዚህ ከምጠቅሳቸው ባህሪያት ውስጥ አንዱን ስላያችሁ ወደ ውሳኔ መሄድ አይደለም። ከአንዱ በላይ የምታይ ከሆነ ለማስተካከል ጥራችሁ ማስተካከል ከከበዳችሁ፣ ሚስተካከል አይነት ካልሆነ በሁለታችሁ መካከል ያለው ፍቅር ግንኙነት maybe መሰረቱ ስሜት ሊሆን ይችላል። መሰረቱ ሌላ ጤናማ ያልሆኑ ምክንያቶች ሊሆኑ ይችላሉ። ከፍ ሲል የባጣ ቆየኝ አይነት ፍቅር ግንኙነት ውስጥ ይሆናል ያላችሁት። ወደ ሀሳቦቹ እንግባ። የመጀመሪያው ምልክት በፍቅር ግንኙነት ውስጥ በሁለታችሁ መካከል ባለ የፍቅር ግንኙነት ውስጥ አንድ ጾታ ላይ ያጋደሉ ውሳኔዎች፣ ምርጫዎች፣ መብቶች ካሉ፣ በተለይ ሁልጊዜ ወይም ደግሞ አብዛኛው ጊዜ የእሱን ፍላጎት እንድታሟይ ጫና የሚፈጥርብሽ ከሆነ፣ በቀላል አማርኛ አስተናጋጅና ተስተናጋጅ አይነት ድርጊቶች የሚደጋገሙ ከሆነ መጠንቀቅ ያስፈልጋል። ለምሳሌ አንድ ካፌ ውስጥ አስተናጋጅ አለ፣ ተስተናጋጅ አለ። ተስተናጋጁ አስተናጋጁን የሚፈልገውን ነገር አዞ የመጠቀም መብት አለው። እዛ ጋር የአስተናጋጁ መብት ለተስተናጋጁ የሚፈልገውን ነገር ማቅረብ ነው። ቅሬታ የማቅረብ መብቱ አነስተኛ ነው። በተቃራኒው ይሄ ተስተናጋጅ አስተናጋጁ ላይ ጥሩ ስሜት ለመፍጠር ወይም ደግሞ ጥሩ ሁኔታ እንዲያስተናግደው tip ሊሰጠው ይችላል። በፍቅር ግንኙነት ውስጥ ብዙ ጊዜ እንደ tip የምንቆጥረው ወይም ደግሞ ሴቶች በጣም ይሄን ባህሪ እንዳያስተውሉ፣ ወንዱ እየተጠቀማቸው እንደሆነ እንዳያስተውሉ ከሚያደርጋቸው ነገር መካከል ሽንገላ ብለን የምንጠራው ነው። የእሱን ፍላጎት፣ ውሳኔዎች፣ ምርጫዎች ነው በተደጋጋሚ እያደረግሽ ያለሽው። ነገር ግን ያን ማስተዋል እንዳትቺ ሽንገላ ወይም ደግሞ የድለላ ቃላቶች ይጠቀማል። ይሄ tip ብለን የጠራነው ነው። በተለይ እኔ እኮ ያላንቺ አልኖርም፣ በጣም ነው የማፈቅርሽ፣ ለአንቺ ስሜት እኮ በጣም ነው የምጨነቀው፣ ሌሎች ሽንገላ ቃላቶች እውነተኛ ገጽታዎችን በፍቅር ውስጥ እንዳታዩ። ይሄ የአንድን ጾታ ውሳኔዎች፣ መብቶች፣ ምርጫዎች የማድረግ እናንተ እንደ አስተናጋጅ እሱ እንደ ተስተናጋጅ የእናንተን ነገር ወደ መጠቀም ይሄ ጥቅም ላይ መሰረት ያደረገ ፍቅር ውስጥ ሆናችሁ ያን ነገር ማስተዋል እንዳትችሉ ግን ሽንገላ ቃላቶችን ይጠቀማሉ። በተለይ እኔ እኮ ላንቺ ስሜት በጣም እጨነቃለሁ፣ ተግባር ግን ዜሮ ነው። ለምሳሌ ፍላጎቱን ማሟላት ሲከብዳችሁ ወይም ደግሞ ሲቸግራችሁ ወደ ሌላ አይነት ባህሪ ይገባል። ማኩረፍ፣ መዝጋት፣ ሌላ ነገር ውስጥ መግባት፣ ከፍ ሲል ሊለይሽ እንደሚችል እስከ መዛት ይደርሳል። ያኔ ልብሽን ማጽዳት ያስፈልጋል እህቴ። እንዲህ አይነት ወንድ የጭቃ ውስጥ እሾክ ማለት ነው። ይሄ ጤናማ ፍቅር ግንኙነት አይደለም። አንዱ ጾታ ላይ ያጋደለ የአንዱን ጾታ ምርጫዎች ብዙ ጊዜ እህቶች እኔ እኮ ስለምወደው ነው፣ ስለማፈቅረው ነው፣ ለምወደው ለማፈቅረው ሰው ይሄን ነገር ባደርግ ምን ችግር አለ? ምንም ችግር አልነበረውም። ነገር ግን በፍቅር ግንኙነት ውስጥ የሚሰጥ ነገር ተመልሶ ካልመጣ አስቸጋሪ ነው።
የማይመለስላችሁን ፍቅር መስጠት ፍቅር ግንኙነት ውስጥ ትርፉ ከባድ የልብ ስብራት ነው። በፍቅር ግንኙነት ውስጥ በሁለት ጾታዎች መካከል የሚኖር መሳሳብ፣ መፈላለግ፣ መጣጣም መቻል አለበት። አንዱ ጾታ ላይ ካጋደለ ጤናማ ነገር አይፈጥርም። ይሄን አስምሩበት። ሁለተኛው አሰልቺ የሆነ ቃላት፣ ንግግሮች ድግግም፣ በተለይ ናፍቆት ላይ መሰረት ያላረገ አብሮነት ወይም ናፍቆት ላይ መሰረት ያላረገ መገናኘት። ይሄ ግዴታ ስለሆነበት ወይም ደግሞ ስለጠየቅሽው ከፍ ሲል ደግሞ አንቺን እንዳይከፋሽ ነው የመጣሁት አይነት ስሜትን አንቺ ጋር መፍጠር። አብዛኛው ጊዜ ስትገናኙ በተለይ ለምሳሌ ያክል ስታወሩ አጭር ጥያቄና አጭር መልስ የምታወሩት በስልክ ሊሆን ይችላል፣ በአካል ተገናኝታችሁ ሊሆን ይችላል። እንዴት ነህ? ደህና። ውሎ እንዴት ነበር? ደህና። ይሄ ጤናማ ያልሆነ ንግግር፣ በጣም የሚያስጠላ የሚያሰለች አይነት። ጤናማ ፍቅር ውስጥ የሚደጋገም እንዲህ የወጣ መሰለቻቸት የለም። ተረዳችሁኛል አይደለም? ጤናማ ፍቅር ውስጥ እንዲህ አሁን አንዳንድ ጊዜ አንድ ወንድ ሊያኮርፋችሁ ይችላል። ጥፋት አጥፍታችሁ ወይም ደግሞ የሆነ ነገር አጋጥሞት ሊደብረው ይችላል። ያን ጊዜ ማውራት ሊከብደው ይችላል። ያን አይደለም እያልን ያለ ነው። የሚደጋገም የሚያሰለች አሰልቺ የሆነ ቃላትን መጠቀም፣ አሰልቺ የሆነ ንግግር፣ ቅድም ያወራሁት በተለይ አንቺ ስለፈለግሽ ነው የመጣሁት አይነት ስሜትን አንቺ ጋር መፍጠር፣ ፈላጊው አንቺ ብቻ እንደሆንሽ አይነት ስሜትን መፍጠር፣ ይሄ ጤናማ ፍቅር አይደለም። ይሄን ባህሪ የምታዩ ከሆነ የፍቅር ግንኙነት ጤናማ አይደለም፣ መወሰን ያስፈልጋል። ሁለተኛው ደግሞ ሲበዛ ድብቅ መሆን፣ በተለይ ስለ ጓደኞቹ፣ ስለ ቤተሰቡ፣ ስላለፈው የፍቅር ህይወት በአጠቃላይ በጣም ድብቅ መሆን። አሁን እዚህ ጋር ይህን ስላችሁ ስለ ቤተሰቡ ሚስጥር ለምን አላወቅኩም ወይም ደግሞ ስለ ጓደኞቹ ሚስጥር ለምን አላወቅኩም አይደለም፣ እሱ ሌላ ጉዳይ ነው። እና አጠቃላይ ግን ስለ ቤተሰቦቹ ጠቅላላ እውቀት በፍቅረኛሞች መካከል የሚኖር ስለ ቤተሰብ፣ ስለ ጓደኞቹ፣ ስላለፈው ፍቅር ህይወቱ በተለይ ስለ እናንተ ሁሉን ነግራችሁት እሱ ግን ስለ ራሱ በጣም ድብቅ መሆን። በነገራችን ላይ ከአንድ ሰው ጋር በፍቅር ውስጥ ሊሆን ይችላል፣ በየትኛው መንገድ ከአንድ ሰው ጋር ይበልጥ ስነ አእምሯዊን ውስጣዊ መግባባትን መፍጠር የምትችሉት ይበልጥ ግለሰቡ ግልጽ እየሆነና ራሱን እየከፈተላችሁ በሄደ ቁጥር ነው። ካለበለዚያ አስቸጋሪ ነው የሚሆነው። ስነ አእምሯዊ መግባባት ዝም ብሎ የሚመጣ ነገር አይደለም። በማውራት፣ የሌላውን ሰው ስሜት በመረዳት፣ ስላለፈው ህይወቱ በማወቅ፣ በመነጋገር የሚመጣ ነው። ይሄን መፍጠር ማትችሉ ከሆነ ትገናኛላችሁ፣ ከአካል የዘለለ ነገር የለም። ትገናኛላችሁ፣ ከአካል የዘለለ ነገር የለም። እሱ ሲፈልግ ብቻ ትገናኛላችሁ፣ ከአካል የዘለለ ነገር የለም። ትለያያላችሁ። ከተለያያችሁ በኋላ text በአንድ ሳምንት ውስጥ ቅዳሜና እሁድ ከሆነ የምትገናኙ ተገናኝታችሁ አካላዊ ነገር ነው የምታደርጉት። ከዛ በኋላ የምታወሩት መገናኘት ስትፈልጉ ነው። Text ስትጻጻፉ ቆይቶ የመመለስ ይሄ አሰልቺ የሆነ ንግግር፣ እናንተ ብቻ መደወል አይነት ነገሮች የምታዩ ከሆነ ይሄ ጤናማ ፍቅር አይደለም። ቅድም ብያለሁ። አንድ ሰው ወይም ደግሞ ተቃራኒ ጾታ ወይም ወንዱ ለእናንተ የሚኖረው ስሜት ፈልጎ ፈቅዶ መርጦ የሚሰጣችሁ ነገር ነው እንጂ አስገድዳችሁ ጥበብ ተጠቅማችሁ ድብቅ ክህሎቶችን አሳይታችሁ የምታገኙት ነገር አይደለም። ይሄን አስምሩበት። ተቃራኒ ጾታን በድብቅ በጥበብ ምናምን እናንተ ጋር ልታደርጉት አትችሉ። ፈልጎ ፈቅዶ የሚሰጣችሁ ጤናማ ስሜት ነው እንጂ በግዴታ የሚሆን ነገር የለም። ይሄ ነገር ስታዩ ይሄ ጤናማ ፍቅር አይደለም። ይሄ የሚዋዥቅ አይነት ዛሬ ሌላ ከነገ ወዲያ ሌላ፣ ነገ ሌላ ከነገ ወዲያ ሌላ፣ ስታረጉለት ሌላ፣ ሳታረጉለት ስትቀሩ ሌላ፣ ይሄ የሚዋዥቅ አይነት ግራ የሚያጋባ አይነት ፍቅር ግንኙነት ጤናማ አይደለም። በአጠቃላይ በዛሬ ቪዲዮ ላይ at least አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አረጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሆንላችሁ።